መጽሐፍት ገጾች። ውድ ኢትዮጵያውያን፣ ይህንን ፕሮግራም ስለምታደምጡት ከልብ እያመሰገንን subscribe፣ like፣ share፣ comment ማድረግዎን አይርሱ። ለፕሮግራማችን እድገት የእርሱ አስተያየት በጣም ወሳኝ ነውና ፈገግ ሳቃችንን ቀምተው። ደራሲ አሌክስ፣ ተራኪ ሜላት ንጉሴና ናትናኤል።
ሁልጊዜ ከጠዋቱ 12 ሰዓት እነሳና እማረራለሁ። እናቴ ደግሞ በዚህ ሰዓት እኔን ማየቱ በራሱ ያስቃታል። ያሳቃት ጉዳይ ቢያበሳጨኝም ሳቋ ስለሚያስቀኝ እየሳኩ እናደዳለሁ። እናቴ ስትስቅ ማንም አለመሳቅ አይችልም። አይኖቿ ይጨፈኑና እንባዋ ጠብ እስኪል ረዥምና በየመሃሉ እፎይ ወይም ውህ የሚሉ እረፍቶች የተካተቱበት ሳቅ። አባቴ ኮስታራ ነው። እናቴ ፊት ሲሆን ምንጊዜም ላለመሳቅ ይታገላል። በሳቅና በመኮሳተር መካከል ላይ የቆመ ፊት ያለው አባት ደግሞ ያስቃል። ውህ ስቀ ብታርፈው ምን አለ እንዳለዬ፣ እንዲህ ግራ የገባው አንበሳ ከምትመስል። ውይ ፊትህ እኮ ሲያስቅ። በቃ እናቴ አታቆምም። አንዳንዴ ብቻዋን ሆና በሳቅ ፍርስርስ ስትል እደርስና
ኧረ ማሚ ሰው ጉድ ይልሻል።
ውይ በስመ አብ እቴ፣ ስትገባ እንኳን አታንኳኳ። ሆሆ አስደነገጥከኝ እኮ ጥላቢስ ትልና በሳቅ ፍርስ። አታየውም? ሁለቱ ድመቶች ተጣልተው የኩሽናውን ዕቃ ጨረሱት። ስኳር ነሽ፣ ሽሮ፣ በርበሬ ድፍትፍት። ወይ ጉድ ጦር ሜዳ ትላለች የተደፋፋውን እያፋፈሰች። በቃ እናቴ እንደዚህ ናት፣ ሳቅ የተመረቀላት። ዛሬም ታዲያ ገና በጠዋቱ ሳቋን ጀመረችው። አብርሽ ደህና አደርክ? ሳቋ ለሰላምታ እንኳን ፋታ አልሰጣትም። ፊቷን እየታጠበች ትስቃለች። ቁርስ እየሰራች ብቅ እያለች ትስቃለች። መናገርም አትችልም። ሳቋ ስለሚቀድማት መናገር አትችልም። አብርሽ ቁርስ ደርሷል። እፎይ ትስቃለች። ሳህኑ ከእጇ እስኪያመልጣት ድረስ ትስቃለች። እያንዳንዱ ቃሏ ረጅም የሳቅ ጅራት አለው።
ኧረ ማሚ አይደብርሽም እንዴ?
አይ እኔ እኮ ያሳቀኝ ያሳቀኝ አብርሽዬ። እያቀራረበች አይኖቿን የሞላው እንባ በክንዷ ትጠርጋለች። በጠዋቱ ይህን የሚያክል ሳቅ። አባቴ ያንኑ ግራው የገባው አንበሳ የመሰለ ፊቱን ይዞ ከመኝታ ቤት ብቅ ይላል። አሁን ማሚ በእጇ የያዘችው የሻይ ማንቆርቆሪያ እስኪያመልጣት ሳቋ ወሰኑን አልፎ ይንፎለፎላል። ወደ አባቴ እያየች
ዛሬም እየተጠበቀ ነው
ይላል ወገቡን ይዞ። በደንብ ነዋ ትመልሳለች እናቴ። ጎረቤታችን አቶ ይፍሩ የሚባሉ ሰውዬ አሉ። መኪና አለቻቸው። ካለመኖር የማትሻል ክርክስ ያለች DX። ጠዋት ወደ ትምህርት ቤት ስሄድ እቺን መኪና የመግፋት ጎረቤታዊ ግዴታ አለብኝ። ደግሞ ክብደቱ ባቡር የምገፋ ነው የሚመስለኝ። አን ካካካካካትልና ዝም። በዋናነት እኔ ኤልያስና ፍቅሩ ነን የምንገፋው። አቶ ይፍሩ በራቸው ላይ ቆሙና የትም ዓለም ተሰርቶ የማያውቅ ስፖርት መወራጨት እየሰሩ ሶስታችንን ይጠብቁናል። ዋናው ስራቸው እኛን መጠበቅ ነው። ትምህርት ቤት ለመሄድ በእርሳቸው በር ማለፍ ግዴታ ስለሆነ የትም አናመልጥም። ከዛ ከቤት ስወጣ
ወጣት የኔ ብርታት መጣችሁ፣ እስቲ ይችን ነገር እናነሳሳት
ይሉና ወደ ግቢያቸው እየመሩ ያስገቡናል። መግፋት ነው ያችን መኪና። የመኪና ስም አይገዛ።
ግፋ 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 ትንሽ
አን ዝም ተክ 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 ዝም።
በል ግፋ አብርሃም፣ ዛሬ ደከም ብለሃል። ግፋ እንጂ ግፋ ግፋ።
ተር ፍትለክ። አንዳንዴ መኪናዋ ስታፈተልክ በደረታችን መንገዱ ላይ እንዘረጋለን። አስፓልቱ ላይ እንደተዘረጋን በጉጉት እናያታለን። እየተንተፋተፈች ከሩቅ በኢብሩ ሱቅ ስትታጠፍ ከወደቅንበት ተነስተን በእፎይታ እጃችንንና ልብሳችንን እያረጋገፍን መንገዳችንን እንቀጥልና በኢብሩ ሱቅ እጥፍ ስንል ያው ማቀበቱ ላይ ቆማ ትጠብቀናለች።
ዛሬ ሰይጣኗ መጥቷል፣ ወደዛ ሸጬ ካላረፍኩ
እያሉ ይጠብቁናል። ሁልጊዜ ነው የሚሉት። ማን ያበደችን የሚገዛ አብሮኛን ካልገዛ በስተቀር።
ግፋ ግፋ።
ተክ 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 ዝም። እናቴ ታዲያ የሚያስቃት ይሄ ነው።
ቀስ ብላ የቤታችንን መጋረጃ ገለጥ አድርጋ በሳቅ ፍርፍር እያለች የዛሬው ስፖርት ደግሞ ይለያል ትላለች። ከዛም አብርሽዬ ስፖርቱ እኮ ለእናንተም ሳይጠቅም አይቀርም ትልና ፍርስ በሳቅ። ትላንት ማታ ታዲያ አባቴ እንዳለ ይህንን ነገር ሰማና ተቆጣ።
በቃ ካሁን በኋላ እቸኩላለሁ፣ ይቅርታ ብለህ እለፍ። መኪና በመግፋት የተዳከመ ሰውነት ይዘህ ትምህርት ቤት ለምን ትሄዳለህ? እንዳትገፋ። እንደ ጎረቤት አንድ ቀን ሁለት ቀን መተባበር አንድ ነገር ነው። 3 ወር ሙሉ ለምን አያሰራ እንዴ? አያስቅም
አለ እናቴን እያየ። እናቴ ወደ ውስጥ ገባች። ልትስቅ እኮ ነው። አታበሳጭ። አባቴ ከልቡ በነገሩ ተቆጥቶ ነበር።
እንዴ በሌሊቱ የማንንም ቆርቆሮ። አብርሃም። አቤት አባባ። ስትገፋ ባይ ውርድ ከራሴ ቸኩያለሁ ብለህ እለፍ። እሺ። አዎ ይሉኝታ አያስፈልግም። አንዳንዴ እንደ ፈረንጅ ማሰብ ጥሩ ነው። ማንም የወዘፈውን ስንገፋ ነው ዕድሜያችን የገፋው። ሲቆም ደሃው ይገፋል፣ ሲነሳ የሚንፈላሰስበት ሌላ። እንዳትገፋ።
ጅልና ወረቀት የያዘውን አይለቅ። አባቴ እንደመከረኝ አቶ ይፍሩን
ይቅርታ ፈተና አለብኝ አልገፋሎትም
ብዬ በቀጣዩ ቀን አለፍኳቸው። ጓደኞቼም በየራሳቸው ምክንያት አንገፋለሁትም ብለዋቸው ኖሯል። ማታ ወደ ቤት ስመለስ ማሚ ገና ስታየኝ ሆዷን ይዛ ሶፋው ላይ ቁጭ ብላ በሳቅ ፍርፍር አለች። የዛሬው ይለያል። ጉዳዩ እንዲህ ነው። እኔ አቶ ይፍሩ ጋር ስነጋገር አባቴና እናቴ በመስኮቱ መጋረጃ ተከልለው ያዩ ነበር። እምቢ ብዬ ሳልፍ አባቴ በልጁ ኮራ።
ጎበዜን አንበሳ እንዲህ ነው። ከዚህ ዕድሜው በይሉኝታ ከተሸበበ የማንም መጫወቻ ነው የሚሆነው። አሁን አንቺ እስኪወጣልሽ ሳቂ
አላት እናቴን። እንኳን ተፈቅዶላት እንደውም እንዲያው ናት። አባቴም ሳይስቅ አልቀረ። እንደውም ሳይጎነታተሉ አይቀሩም። እናቴና አባቴ ውይ እንዳልዬ የጣድኩት እንቁላል አረረ እያለች እየሳቀች እየተጎነታተሉ እያለ አለ አባቴ።
ማን ነው እንደምን አደራችሁ?
አባቴ በሩን ከፈተ። አቶ ይፍሩ ነበሩ። ስሞታ ሊናገሩ ነው ብለው እናቴና አባቴ ሲጠብቁ
እንዳለ እባክህ መኪናዬ ትንሽ አስቸግራኝ የሚገፋልኝ ሰው አጣሁ። ይቅርታ ትተባበረኝ
ብለው ትርፍ። የልጅ ዕዳ ለአባት ሆነቻ ተረቷ ተገልብጣ።
መጣው መጣው፣ ምን ችግር አለ ደሞ ለጎረቤት
ሲል እናቴ መኝታ ቤት ገብታ እስከ ምሳ ሰዓት ሳቀች። ይሄንን ስትነግረኝ ለመጀመሪያ ጊዜ ከእናቴ ጋር በሳቅ ተወዳደርኩ። ማታ ላይ አባቴ እንደዚህ አለኝ።
አብረሽ class እንዴት ነው? ጥሩ ነው። ዛሬ ቢሮ ተቀምጬ ሳስበው ማታ የመከርኩ ነገር ልክ አልመሰለኝም። Sorry። የትኛው ጉዳይ አባባ? የአቶ ይፍሩ መኪና ጉዳይ። አየህ ትልቅ ሰው ናቸው። በዛ ላይ ልጆቻቸው ውጭ ሀገር ነው ያሉት። ብቸኝነቱ አለ። በባህላችንም ጎረቤትን መርዳት ጥሩ ነው። እግዚአብሔርም በመጽሐፈ ምሳሌ ምዕራፍ ቁጥር ልጄ ሆይ ታላቆችህን አክብር፣ አንተም ባረጀ ጊዜ ትከበራለህና እና እስኪያስተካክሏት ድረስ መኪናቸውን ብትገፋላቸው ምንም ማለት አይደለም። ለአንተም ስፖርት ነው
አለ ኮስተር ብሎ። ማሚ የሆነውን ሁሉ እንደነገረችኝ አልጠረጠረም ነበር። አይ አባባ በሱ ቤት አሪፍ መሆኑ ነው። በኋላ መኝታ ቤት ሆኜ ማሚ እየሳቀች አንተ ፖለቲከኛ መሰልከኝ እኮ ስትል ሰማዋት። ለአባቴ አብረው በሳቅ ፍርስርስርስርስርስ። አባባ እዳውን ለእኔ ወርውሮ መሳቅ ጀመረ። እኔ ለምቦጬን ጣልኩ። አባቶቻችን በተለሳለሰች ምክር፣ በተሽሞነሞነች ተረት እነሱ መግፋት ያልቻሏትን ስንት ጣጣ በፍቅር አውርሰውናል። ማሚ እንዳለችውም ፖለቲከኞች እንደዚህ ይሆን እንዴ እጥፍ ብለው በቲቪ ፈገግ ሲሉ የምናያቸው? የማሚ ሳቅ ይሰማል። እፎይ ምስኪን አብርሽ።
እንግዲህ ውድ ኢትዮጵያውያን አድማጮቻችን ዙቤዳ ከተሰኘው መጽሐፍ አንዱን የአጭር ልቦለድ አቅርበንላችኋል። እንደወደዳችሁት ተስፋ እያደረግኩኝ በቀጣይ ፕሮግራም እስከምንገናኝ ሰላማችሁ እንዲበዛ ምኞቴ ነው። እናመሰግናለን።
ውድ አድማጮቻችን፣ subscribe፣ like፣ share እና comment ማድረጉን አይርሱ። እንዲሁም አስተያየቶቻችሁን ጻፉልን።